እንዴት ሰንብታችኋል? ውድ የኢምፓክት ቤተሰቦች፣ ዛሬ Future Builders Community የሚል አዲስ live streaming ፕሮግራም እየጀመርንላችሁ ያለ ነው። ዛሬ በጣም ልዩ ቀን ነው። ምክንያቱም ይሄ አዲስ ፕሮግራም ነው። እንግዶችም የተለያዩ እንግዶች ቦታ ቦታቸውን ይዘው እየጠበቁን ነው። በጣም ቆንጆ ጊዜ ይሆናል። እናንተም ደግሞ ጊዜያችሁን ጠብቃችሁ ትገባላችሁ። በአይነቱ ልዩ የሆነ ፕሮግራም ነው። ተከታተሉን። በዚህ ደግሞ እንዴት ይቀጥላል፣ እንዴት ይሆናል ፕሮግራሙ የሚለውን ነገር አቶ አሼ ያብራራልናል። አሼ።
አመሰግናለሁ ያሬዶ። አንተ እንዳልከው ዛሬ የ Future Builders Community ወይም ነገን የሚገነባ ማህበረሰብ፣ መጪውን ዘመን የሚገነባ ማህበረሰብ ብለን ስም የሰጠነውን በየሳምንቱ ሐሙስ ሐሙስ ከ12 ሰዓት ጀምሮ እስከ 1 ሰዓት ተኩል ገደማ የሚተላለፍ፣ ማህበረሰቡ የሚሳተፍበት፣ ጥያቄ የሚጠይቅበት፣ ሀሳቡን የሚሰጥበት፣ ሂሱን critics ኡን የሚሰጥበት፣ ማህበረሰቡን አሁን ካለበት ደረጃ ወደ ሌላ ደረጃ ያደርሳል ብለን የምናስበውን ፕሮግራም ነው የምንጀምረው። ለምን ይህን ስም እንደሰጠን፣ ለምን ይህን ፕሮግራም መጀመር እንዳስፈለገ የተወሰነች ጊዜ ልውሰድና ልግለጽ። ያሬዶ ትፈቅድልኛለህ? Okay። እንግዲህ እንደምታውቀው እንደ ግለሰብም እንደ ቤተሰብም እንደ አባት፣ እንደ ልጅ፣ እንደ ተማሪ፣ እንደ ቤተሰብ አስተዳዳሪ፣ እንደ ተቋም መሪ፣ እንደ አገር አስተዳዳሪ፣ በሁሉም ደረጃና ሚና ያለ ሰው ከግለሰብ ጀምሮ እስከ ሀገር ድረስ ሁሉም ሰው የኃላፊ ጊዜ ትርክትና የመጪው ዘመን ራዕይ ውስጥ ነው የሚኖረው። ሁላችን እንደምናውቀው ከኃላፊ ጊዜ አብሮን የመጣ ትርክት አለ። ራሳችንን የምናውቅበት፣ ልንለውጠው የምንፈልገው፣ አንዳንድ ጊዜ ለብዙ ዓመታት የሚያታግለን፣ መለወጥ በጣም የሚከብድ ግን ደግሞ አብሮን ተኝቶ የሚነሳ reality አለ። አሁን ለምሳሌ እንደ ሀገር ብንወስድ በኢትዮጵያ ውስጥ አሁን እየሆኑ ያሉ ቢሄዱና ቢያልፉ የምንላቸው ብዙ አይነት ነገሮች አሉ። ደግሞ በሌላ በኩል ህልም አለ። ልንደርስ የምንፈልግበት ቦታ አለ። መበልጸግ እንፈልጋለን። ሰላማዊ መሆን እንፈልጋለን። መዋደድ እንፈልጋለን። መደሰት እንፈልጋለን። ቤተሰብ ተመልሶ ተሰብስቦ እንዲገነባ እንፈልጋለን። ደስታ እንፈልጋለን። ጤንነት እንፈልጋለን። ስለዚህ በአንድ በኩል መሆን የምንፈልገው ድርጅት፣ ተቋም፣ ግለሰብ፣ አገር አለ። አሁን የሆነው ደግሞ አለ። ስለዚህ በእነዚህ በሁለት ዓለማት ውስጥ ነው ሰው በትግል ውስጥ የሚኖረው። አሁን ትልቁ ጥያቄ ግለሰብም ድርጅትም ቢዝነስም በተለያየ ደረጃ ላይ ያሉ entity ዎች የሚጠይቁት ጥያቄ እንዴት ነው ከማልፈልገው ኃላፊ ትርክት ራሴን አላቅቄ ወደ ፈለግኩት ቦታ የምደርሰው ነው። እንዴት ነው ራዕዬን ስጋ ማለብሰው ነው ትልቁ ጥያቄ የሚመስለኝ ነገር። ይሄንን ግምት ውስጥ ባስገባ መንገድ የሚመጣውን ዘመን የሚገነባ ማህበረሰብ ብንገነባ፣ በሚመጣው ዘመን ውስጥ ስራ የሚፈጥሩ ሰዎችን ብንፈጥር፣ ቤተሰቡን አቅፎ የሚያሳድግ የሚኮተኩት ትውልድ የሚፈጥር ቤተሰብ ብንፈጥር፣ አገራቸውን በታማኝነት የሚያገለግሉ የፖለቲካ ሰዎች፣ የድርጅት አመራሮችን ብንፈጥር፣ ራሳቸውን፣ ጥሪያቸውን፣ ህልማቸውን አውቀው ባሉበት ማህበረሰብ ውስጥ በኃላፊነትና በራዕይ የሚኖሩ ለሌላ ሰው ብርሃን የሚሆኑ ሰዎችን ብንፈጥር ኢትዮጵያ ምናልባት በ10 ዓመት ጊዜ ውስጥ የተለየ ቦታ እናደርሳለን ብዬ አስባለሁ። ስለዚህ ከግለሰብ ህይወት አንስቶ እስከ አገር ድረስ እንዴት ነው የምንገነባው? እንዴት ነው መገንባት ያለበት? በእኔ አመለካከት እያንዳንዱ ሰው የራሱ የሆነ ጥያቄ አለው የትኛውም ዘመን ላይ። አሁን ለምሳሌ በዚህ ዘመን አንድን ዩኒቨርሲቲ ውስጥ እየተማረ ያለ፣ እያጠናቀቀ ያለ ተማሪ ብትጠይቅ አጀንዳ አለው ልቡ ውስጥ። በአንድ በኩል ያለውን እውቀት አንድ ላይ አምጥቶ ማህበረሰቡን የሚለውጥ ነገር መፍጠር ይፈልጋል። በሌላ በኩል ደግሞ ከሱ በፊት የተመረቁ ሰዎች ገበያ ውስጥ ገብተው ስራ ማጣታቸውን ወይም ያልተገባ ቦታ መገኘታቸውን ሲያይ ደግሞ ስጋት ያድርበታል። ስለዚህ እንዴት አድርገን ለዚህ ሰው ተስፋ፣ ከተስፋም አልፎ ደግሞ የሚጨበጥ እውቀት ሰጥተነው ማህበረሰብ ውስጥ ገብቶ እንዴት ለውጥ ያመጣል? በሌላ በኩል ደግሞ ወደ ቤተሰብ ብትመጣ ቤተሰብ ውስጥ አሁን ከፍተኛ የሆነ የትውልድ divide ያለ ይመስለኛል። በ teen age ደረጃ ያሉ አሁን 15 ዓመት፣ 16፣ 17፣ 18 ዓመት አካባቢ ያሉና እነሱን የወለዷቸው የ40 ዓመት፣ የ45 ዓመት ሰዎች የሚያስቡበት መንገድ ሙሉ በሙሉ የተለየ ስለሆነ ሁለቶቹም የተለያየ ዓለም ውስጥ የሚኖሩ ትውልዶች ናቸው በአንድ ጣሪያ ውስጥ የሚኖሩት። እንዴት ይገንባ ይሄ ቤተሰብ? እንዴት አድርገው ኃላፊነት የሚሰማቸው ባለራዕዮች፣ ጥሪያቸውን የሚያከብሩ፣ ማህበረሰባቸውን የሚያከብሩ፣ በኃላፊነት የሚኖሩ፣ ፈጠራቸውን ችሎታቸውን ለማህበረሰብ ግንባታ የሚያውሉ፣ የምር ተአማኒ የሆኑ ታማኝ የሆኑ ሰዎችን እንዴት እንፍጠር የብዙ ቤተሰቦች ምጥ ይመስለኛል። እንዴት ይገንባ፣ እንዴት ይገንባ የእውነት ማለት ነው። በቢዝነስ በኩልም ደግሞ ስታይ አሁን ገና አልጀመረም፣ ግን በብዙ መንገድ ከዚህ በፊት የምናውቃቸው ብዙ ዓመታትን እዚህ ምድር ላይ ያሳለፉ ቢዝነሶች ከፍተኛ shake ላይ ነው ያሉት። ከፍተኛ የሆነ የለውጥ የሽግግር ጊዜ ስለሆነ ቢዝነስ ውስጥ ያሉ ሰዎች ያውቁታል ብዬ አስባለሁ ይሄን ነገር። እንዴት በዚህ በከፍተኛ ፍጥነት በሚለወጥ ዓለም ውስጥ ቢዝነሶች ከአንድ አገር አልፎ ምናልባት ወደ አፍሪካ፣ ምስራቅ አፍሪካ ቀጠና፣ ከዛም አልፎ ወደ አፍሪካ ጠቅላላ አህጉር፣ ከዛም አልፎ ወደ ዓለም የሚያድጉ ቢዝነሶች እንዴት እንፍጠር፣ የሚጠፉ ሳይሆን እያደጉ scale up እያደረጉ ተጽዕኗቸውና influence ኣቸው እየገዘፈ የሚሄድ፣ ማህበረሰብ የሚለውጡ፣ የ hard currency ለሀገራችን የሚያመጡ፣ ብዙ ሰዎችን የሚቀጥሩ፣ ብዙ ገንዘብ generate የሚያደርጉ፣ value የሚፈጥሩ ሰዎችን እንዴት እንፍጠር? ሁሉም ሰው በያለበት ምጥ አለው ማለት ነው። ግን ቤተሰብን ብቻ እንደ ማዕከላዊ አስኳል አድርጌ ብትወስደው ቤተሰብ ውስጥ ባል አለ፣ ሚስት አለች፣ ልጆች አሉ፣ ተማሪ አለ፣ የተቋም አስተዳዳሪ አለ፣ የፖለቲካ መሪ አለ። እነዚህ ሰዎች በሙሉ የሚመጡት ከማህበረሰብ ከቤተሰብ ውስጥ ነው። ቤተሰብን እንደ አስኳል መነሻ አድርገን ወደ ውጭ እየገነባን ብንሄድ አገራችንን እንለውጣለን፣ ግለሰቦችን እንለውጣለን፣ ቤተሰቦችን እንለውጣለን። በጣም ብዙ ነገር ማድረግ እንችላለን ብዬ አስባለሁ። ከዚህ በፊት በተቆራረጠ መንገድ በሰኞ ፕሮግራሞች ላይ ስናቀርባቸው የነበሩ ነገሮችን እናስታውሳለን። አሁን ግን ምንድን ነው የምናደርገው? አንድ ሰው በኃላፊ ጊዜ ውስጥ ከአብረውን ከመጡ ትርክቶች ተላቀን በሚመጣው ዘመን ውስጥ የተሳካና ከኛ አልፎ ትላልቅ ቦታዎችን influence ማድረግ የሚችል ነገር እንዴት እንፈጥራለን የሚለውን ነገር እንትን ለማድረግ ለመስራት ነው። ስለዚህ ይሄን ለማድረግ በእኔ በኩል የሰው ልጆች በሙሉ ሊያውቋቸው ይገባሉ ብዬ የማስባቸው ሶስት ነጥቦች አሉ። ያ ሰው ግለሰብ ሊሆን ይችላል፣ ተማሪ ሊሆን ይችላል፣ የተቋም አስተዳዳሪ ሊሆን ይችላል፣ business leader ሊሆን ይችላል፣ የእሴት ፈጣሪ ባለሙያ ሊሆን ይችላል፣ technologist ሊሆን ይችላል፣ innovator ሊሆን ይችላል፣ አባት ሊሆን ይችላል፣ ባል ሊሆን ይችላል፣ ልጅ ሊሆን ይችላል። በያለንበት ቦታና ሚና ሰዎች ወደሚፈልጉት አቅጣጫ ለማደግ የሚያስፈልጋቸው ሁሉም ሰው ሊያውቁ የሚገባ ሶስት ነገር አለ። ስለዚህ በዚህ Future Builders Community ውስጥ የምንነጋገርባቸው እነዚህ ሶስት ጠቅላይ ሀሳቦች ይሆናሉ ማለት ነው። እነዚህ አብይ ሀሳቦች ጊዜ እስከበቃን ድረስ ወደፊት እያወራናቸው እንሄዳለን። የዚህ ሳምንት ወደሚቀጥለው ሳምንት፣ ከሱ የሚቀጥለው በሚቀጥለው ሳምንት እያለ እንደ አንድ ጥቅል ኮርስ እያደገ የሚሄድ ሆኖ ዋና ትኩረታችንን የምናደርገው በቤተሰብና በወጣቶች አካባቢ ላይ ይሆናል ማለት ነው።
በጣም ጥሩ።
Okay፣ እነዛ ሶስቶች ነገሮች ብገልጽልህ በጣም ደስ ይለኛል። እንግዲህ ያሬዶ እንደምታውቀው ከመጀመሪያው ጀምረህ ከኛ ጋር ነው የነበርከው አንተ። በአካል የምናውቃቸውንም ኦንላይን የምናውቃቸውንም በ6 ሳምንቱ ፕሮግራም ላይ የምናውቃቸውንም በተለያየ ጊዜ በ open public seminar ላይ የሚመጡትንም ሰዎች በግልም ደግሞ የምናገለግላቸው የነበሩ ሰዎችንም ካየን በኋላ አሁን የገባኝ ነገር ምንድን ነው? አብዛኛው ሰው የሌለውና ወይም የማያውቀውና ቢያውቀው ጥሩ ነው ብዬ የማስበው ነገር ሰው እውነተኛውን ተፈጥሮ መረዳት አለ። ምን potential ውስጥ እንዳለ፣ ለምን አምና ያታገለህ ነገር እንደገና መልሶ በዚህ ዓመት እንደሚያታግልህ፣ እንዴት አርገህ challenge ኦቻችንን አልፈን ውጤት ማምጣት እንደምንችል፣ እንዴት ከተስፋ መቁረጥ ራሳችንን ነፃ ማድረግ እንደምንችል፣ እንዴት በዚሁ ብዙ negative ነገር በሚወራበት ዓለም ውስጥ ብርሃን ማየት እንደምንችል፣ ተፈጥሯችን የሚሰራበትን exact መንገድ ካላወቅን አንዴ እንወጣለን፣ አንዴ እንወርዳለን፣ አንዴ እንጀምራለን፣ ሌላ ጊዜ እንተዋለን። እንዲሁ ዥዋዥዌ እየተጫወትን ነው የምንሄደው። አሁን ይሄ ግለሰብ ያልኩ ማንነታችን ማወቅ አለበት ያልኩ ሰው ወይ ባል ነው፣ ወይ አባት ነው፣ ወይ ድርጅት አስተዳዳሪ ነው፣ ወይ ከዩኒቨርሲቲ ተመርቆ ስራ ለመፍጠር የሚታገል ሰው ነው፣ ወይ ስራ ውስጥ ሆኖ ጥሪውን ያጣ ሰው ነው። የተለያየ ቦታ ላይ ሊሆን ይችላል። ሰው ባለበት ቦታና ሚና ውጤታማ ህይወት መፍጠር ከፈለገ ማንነቱ የሚሰራበትን መንገድ መረዳት ያስፈልጋል። ስለዚህ የመጀመሪያው ብዙ ጊዜ ወስደን የምናወራበት ቦታ ይሄ ይሆናል፣ ማንነት ላይ ይሆናል። ማንነት ስል ይሄ surface ላይ የምናውቀው በትምህርት በምንኖርበት ማህበረሰብ ውስጥ በመኖር ምክንያት ያገኘነው ሳይሆን ከፈጣሪያችን ያገኘነው ማንነት እንዴት ነው የሚሰራው? እስከየት ድረስ መሄድ ይችላል? ጣሪያና ወለሉ፣ ግድግዳው፣ ወሰኑ፣ አጥሩ ምንድን ነው? እስከየት ድረስ መሄድ ይችላል የሰው ልጅ? ይህንን ነገር በተጨባጭ መሬት ላይ ለሚሰሙንና ለሚያዩን ሰዎች ብናስረዳ የራሳቸውን ህይወት ሳይሆን የብዙ ሚሊዮን ሰዎችን ህይወት የሚለውጡ ሰዎች፣ ሌላውን ተው፣ 100 ሰዎች ከኢትዮጵያ ውስጥ ቢመጡ የኢትዮጵያን ጠቅላላ ነገር መለወጥ ይችላሉ ብዬ አስባለሁ። ምክንያቱም ሁልጊዜ initiative የሚመጣው በጥቂት ሰዎች ከመጣ በኋላ ግን ጠቅላላውን አገር ነው የሚጠቀልለው።
ሰዎች
ስለዚህ ሰዎች ማንነታቸውን መረዳት አለባቸው። በዚህ ጉዳይ ላይ በጣም በሰፊው እናወራለን።
በጣም አሪፍ። ሁለተኛው?
ሁለተኛው ደግሞ ከዚሁ ጋር ተመሳሳይ የሆነ፣ ከመጀመሪያው መረዳት ጋር የሚያያዝ የሰው ልጆች ግንኙነት እንዴት ነው የሚሰራው? ይሄ ደግሞ ከዛኛው የበለጠ አስፈላጊነት ውስጡ አለ። ቢዝነስ መጀመር ከፈለግ ከአንተ ጋር አብረው የሚሻረኩ ሰዎች አሉ። ለአንተ የሚያገለግሉ የሚሰሩልህ ሰዎች አሉ። የምትሰራላቸው ሰዎች ካሉ የምትሰራላቸው ሰዎች አሉ። ጎረቤቶች አሉ። ባል ከሆንክ ሚስት አለች። አባት ከሆንክ ልጆች አሉ። በተለያየ መንገድ ብንዛመዳቸው ሰዎች አሉ እዚህ ምድር ላይ። እነሱን አሁን ለምሳሌ በወላጅና በልጆች መካከል፣ በባልና ሚስት መካከል፣ በኩባንያዎችና በደንበኞቻቸው መካከል፣ በመንግስትና በህዝብ መካከል፣ በቀጣሪና በተቀጣሪ መካከል እያልክ ልትሄድ ትችላለህ። የሰው ልጆች ግንኙነት የማይነካው ምንም አይነት ቦታ የለም።
በጣም ጥሩ።
ስለዚህ ግንኙነቶች እንዴት እንደሚሰሩ አወክ ማለት ጥሩ መሪ ሆንክ ማለት ነው። ጥሩ መሪ ሆንክ ማለት በሄድክበት ቦታ የምትፈልገውን ነገር ማሳካት ትችላለህ ማለት ነው። እንዴት ነው ግንኙነቶች የሚሰሩ? ይሄንን አለማወቅ ወዴት ያመጣል መሰለህ? ወደ ጦርነት ይወስዳል። ወደ ጋብቻ ፍቺ ይወስዳል። ከልጆች ጋር መቻቻል እስከማትችልበት በአንድ ጣሪያ ስር ሲኦል እስከ መፍጠር ያደርሳል። ግንኙነትን ማወቅ ራስን የማወቅን ያህል፣ ምናልባትም ከዛ የሚበልጥ በዚህ ዓለም ላይ ስኬታማ ለመሆን እጅግ የሚያስፈልግ ነገር ነው። ሁለተኛው የምናወራው እዚህ አካባቢ ላይ ነው ማለት ነው።
ሰው ደግሞ ብቻውን መሆን አይችልም።
እንዴት አድርገህ?
የግንኙነት ፍጥረት ነው።
100%። የትም ቦታ ሁን፣ ምንም ነገር ስራ፣ ከሰው ጋር የማትነካካበት ነገር ካለ ንገረኝ።
ልክ ነው። መወለዱም በግንኙነት ነው።
That's right። ትክክል፣ እውነት። ስለዚህ ይሄንን እናወራለን። አሁን እንግዲህ የምናወራበትን ቅደም ተከተል እንደ surprise በሚቀጥለው ሳምንት ነው የምናመጣው። ሶስተኛው pattern ኦች ናቸው። እንግዲህ pattern በአማርኛ ምን ብዬ እንደማስብ አላውቅም። ልክ ምን እንደማለት መሰለ፣ አሁን በኢትዮጵያ የአየር ንብረት ስርዓት ክረምት ከወጣ ቀጥሎ ጸደይ ይመጣል። ከዛ በኋላ በጋ ይመጣል። ከዛ መከር ይመጣል። ከዛ ክረምት ተመልሶ ይመጣል። ይቀጥላል። ይሄ ሽክርክሪት። ክረምት ውስጥ ያለ ሰው ቀጥሎ ምንድን ነው የሚሆነው ተብሎ ቢጠየቅ እኔም የማውቀው ነገር የለም፣ እስኪ እናያለን አይልህም። ከዚህ ቀጥሎማ ጸደይ ነው የሚሆነው። ተራሮች አረንጓዴ ይለብሳሉ፣ አበቦች ያብባሉ፣ የተዘራው ይበቅላል። ማንም ሰው የሚያውቀው ነገር ነው። Predictable ነው፣ የሚታመን የሚገመት ነገር ነው። ልክ እንደዚያው በዚህ ዓለም ላይ ያሉ ብዙ ነገሮች፣ ምናልባት 100% ካላልኩ ማለት ሁሉም ነገር pattern አለው። ጋብቻ pattern አለው። ቢዝነስ pattern አለው። ተቋማት pattern አላቸው። ይሄ የ organizational culture ስትል እኮ ስለ pattern ነው የምታወራው። ኪሳራ pattern አለው፣ ትርፍ pattern አለው። ሁሉም እዚህ ዓለም ላይ የምናደርገው ነገር በድግግሞሽ ውስጥ የመጣና አንድ ጠባይ፣ አንድ መንገድ የያዘ ነገር። ይሄ እስከ ድረስ ይሄዳል መሰለህ? ከአንድ ግለሰብ እስከ ጠቅላላው የዓለም ገጽታ ድረስ መሄድ ይችላል። ከአንድ ግለሰብ እስከ ምናልባት ምስራቅ አፍሪካ ጂኦፖለቲክስ እና እስከ ጠቅላላው ዓለም ላይ አሁን እስካለው ገናና የሚባሉ ሀገራት፣ ገናናው ከሚወጣው ትንሹ አገር ጋር እስካለው ግንኙነት የሚሄድ ነገር ነው። እነዚህ pattern ኦች በነገራችን ላይ ልክ እንደ ክረምትና ጸደይ ቅድም እንዳልኩ አንድ ወቅት ላይ ካለ፣ አሁን ለምሳሌ ኢትዮጵያ ውስጥ ያለውን ነገር ካወቅ ከዚህ ወቅት ቀጥሎ ምን እንደሚመጣ ማወቅ ይችላል። ለምን ቢባል ባለፈው የተወሰነ ጊዜ ለምሳሌ 80 ዓመት ወደኋላ ሄደህ ብታይ በኢትዮጵያ ውስጥ የተከናወነ አሁን እየተፈጠረ ካለው ነገር ጋር የሚመሳሰል ነገር አለ። ስለዚህ የሚመጣውን ዘመን የምታውቀው ከሆነ ምን ቢዝነስ መጀመር እንዳለብህ፣ ምን ላይ ማተኮር እንዳለብህ፣ ምን ሙያ መማር እንዳለብህ በደንብ አድርገን እናውቀዋለን። ስለዚህ ይሄ በተለይ በተለይ ባላቸው ክህሎትና passion ማህበረሰቡን የሚያገለግል ቢዝነስ መፍጠር የሚፈልጉ፣ እውቀታቸውንና ችሎታቸውን ለሌሎች ሰዎች ስጦታ አድርገው ማበርከት ለሚፈልጉ ሰዎች እጅግ በጣም አስፈላጊ ነገር ነው። አሁን አንተ ቢዝነስ ላይ አለህ። ይሄን ቢዝነስ እንዴት ላሳድግ ብለህ ካልክ በሚመጣው 5 ዓመት ውስጥ ኢትዮጵያ ውስጥ የሚመጣው የ business pattern ምን እንደሆነ የምታውቅ ከሆነ ምን ምን መጨመር፣ ምን ምን መቀነስ እንዳለብህ ታውቃለህ ማለት ነው። Even public አስተዳዳሪ፣ የመንግስት የህዝብ አስተዳዳሪ ከሆንክ የህዝቡ pattern ወዴት እንደሚሄድ፣ እንዴት አድርገህ ከዛ ጋር flexible በሆነ መንገድ ማህበረሰቡን የሚያገለግል ነገር እንደምታመጣ በደንብ አድርገህ ታውቃለህ ማለት ነው። Pattern መረዳት ከብዙ ኪሳራ ያድናል፣ እንደ ግለሰብም እንደ አገርም። ስለዚህ እነዚህን pattern ኦች እናወራለን፣ እንደ ግለሰብ እናወራለን፣ እንደምናስተዳድረው ቤተሰብ እናወራለን፣ እንደምናስተዳድረው ተቋም እስከ አገር ድረስ እናወራለን። ያን ካደረግን በሚቀጥሉት 5ና 10 ዓመታት በኢትዮጵያ ውስጥ ለብዙ ሚሊዮን ሰዎች ብርሃን የሚሆኑ፣ ምናልባት በቁጥር 100፣ 1000፣ 1 ሚሊዮን የሚሆኑ ሰዎችን መፍጠር እንችላለን ብዬ አስባለሁ።
በጣም ጥሩ። እነዚህ ሶስት ነገሮች በቅደም ተከተል እየሄድን እንሄዳለን። ግን ደግሞ አሁን በቲክቶክ፣ በዩቲዩብ እና በሌላም social media ላይ live streaming አለ። ከተወሰነ የተለያዩ እንግዶችም ደግሞ እዚህ በመካከላችን አሉ። ሌሎችም ደግሞ የኢምፓክት ቤተሰቦች በኋላ እየተጋበዙ እየገቡ አስተያየታቸውን እንዲሰጡ እናደርጋለን። ዛሬ የማስጀመሪያው አይነት ፕሮግራም ስለሆነ በጣም ትልቅ ነገር ነው።
የማስጀመሪያ ፕሮግራም።
ዛሬም ደግሞ መካከላችን ሌላም እንግዳ አለ። ዶክተር ሀድጉ የኢምፓክት ሴሚናር አንዱ አባል የሆነ በመካከላችን አለ። እስኪ የኔም ቦታ ለቅለትና ዶክተር ሀድጉ እዚህ ጋር ይመጣልናል።
ዶክተር ሀድጉ እባክህን። ዶክተር ሀድጉ እንግዲህ ብዙ ነገር ስላለ በጣም ላሳጥርና ያንተን ማንነት ላስተዋውቅ ለሚያዳምጡን ለሚያዩን ሰዎች። ዶክተር ሀድጉ ኃይለ ኪሮስ associate professor ነው። ከዚህ በፊት በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የቅድመ ምረቃ ዲን የነበረ ነው። እዛ በማስተማርም በኃላፊነትም ቦታ ላይ የነበረ ሰው ነው። ከዛ በኋላ ደግሞ ወደ ፌዴራል ተቋም መጥቶ የስጋና ወተት ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር የነበረ ነው። አሁን በማውራበት ሰዓት የማኒፋክቸሪንግ ኢንዱስትሪ ልማት ኢንስቲትዩት ምክትል ዋና ዳይሬክተር ሆኖ እያገለገለ ነው ያለው። ዝርዝር ነገር ውስጥ ከምንሄድ እንግዲህ ዶክተር ሀድጉ በብዙ ትህትና ይቅርታን እየጠየቅኩ በዚህ ልንጀምረው ባሰብነው ሀሳብ ላይ ያለህን አመለካከትና ከዛ በኋላ ቡራኬን እንድንጀምር እንድትሰጠን እና ወደ ሌላው ፕሮግራም እንድንሄድ ነው እየጋበዝኩ። አመሰግናለሁ።
ምናልባት ከ profile ያስቀረኸው የአሸናፊ ታዬ ተማሪ እና የአሸናፊ ታዬ ተማሪ መሆን።
ኧረ ዶክተር አድጉ በጣም አፍራለሁ።
በጣም አመሰግናለሁ። የኢምፓክት ሰሚናር አባል በመሆኔ በጣም እድለኛ ነኝ። አሸናፊ ታዬ ከብዙ ኪሳራ ህይወቴን ታድጎታል እና በጣም በሱ ምክንያት ከራሴ ጋር ታርቄያለሁ። እሱ ብቻ ሳይሆን የቤተሰቦችን relationship ተፈውሷል። ስለዚህ በጣም holistic የሆነ approach ነው ያለው። በተለይ ሰሚናር፣ የኢምፓክት ሰሚናር የማታውቁ ሰዎች እኔ በዚህ አጋጣሚ የኢምፓክት ሰሚናር አባል ብትሆኑ፣ ብትከታተሉ በጣም ታተርፋላችሁ፣ ህይወታችሁን ታተርፋላችሁ። ዛሬ ደግሞ እንደምንጀምረው በተለይ ይሄ future builder እንደተባለ ነጋችሁንም ታተርፉበታላችሁ። እሱ ብቻ ሳይሆን ደግሞ በተለይ የትላንት እስረኞች ነን እኛ፣ በተለይ ደግሞ የትላንትና እስረኞች ነን። በተለይ አንዳንድ ጊዜ በህይወታችን የምንወደውን አናደርግም፣ የምንጠላው ያንን እናደርጋለን። ቅድም እንደተባለው እና ማህበረሰቡ ያወረሰን ነገር አለ። እሱን ከህይወታችን እንዴት ማራገፍ እንዳለብን የሚያሳይ ትምህርት ስለሆነ በጣም አመሰግናለሁ። በዚህ ስለታደምኩኝ እንደ እድለኛ ራሴን ቆጥራለሁ። አመሰግናለሁ።
አመሰግናለሁ ዶክተር።
ዛሬ topic ኦቹን አይቻቸዋለሁ። በጣም ነው ደስ ያለኝ። የመጀመሪያ በተለይ የተናገርከው እውነተኛ ተፈጥሮ መረዳት ያልከው ነገር በጣም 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 fundamental ይመስለኛል። ሰሚናር በምታስተምረን ወቅት እኔ ማነኝ የሚለው ትምህርት፣ አንተ ማነህ የሚል ትምህርት እንዳስተማርከን ትዝ ይለኛል። እኔ ምንም ነገር በህይወት success መሰረት ነው ብዬ የማስበው በተለይ ማንነታችን ማወቅ ነው። ብዙ ጊዜ ስትናገር አንዳንድ ጊዜ ልትረሳው ትችላለህ እንጂ ሁለት ማንነት እንዳለን፣ ይሄ deep I የሚባለው እና ይሄ surface I የሚባል ነገር አለ። ስለዚህ እኛ ህይወታችን drive እያደረገው ያለ ይሄ surface I ego እንደሆነ፣ ነገር ግን በጣም deep I አለ በውስጣችን የእግዚአብሔር መንፈስ አካል የሆነ፣ እንደገና ደግሞ ሁሉ ነገር መፍጠር የሚችል በውስጣችን አለ እና ያንን ሰው ሲያውቅ ቀላል ነገር አይደለም። ሁል ጊዜ በተለይ አሸናፊ ታዬ ሲናገር የገሃዱ ዓለም ነጸብራቅ የውስጥ ማንነቱ ነጸብራቅ ነው ብለህ ትናገራለህ። ብዙ ጊዜ አንዳንድ ጊዜ ሰው በ idea ው ወይም ደግሞ በ thinking ኡ exercise ያደረገ ነው በገሃዱ ዓለም የሚንጸባረቀው የሚል ነገር ትናገራለህ። እና እኔ በጣም መሰረታዊ ይመስለኛል። መጀመሪያ እኔ ማን ነኝ? ማን ነን እኛ? በመሰረቱ ራሳችን በቅጡ እናውቃለን ወይ? በቅጡ ራሳችን ካለማወቅ የተነሳ ይመስለኛል እንደ እንስሳ የምንኖረው። መጽሐፍ ቅዱስ ሰው ክቡር ሆኖ ሳለ የሚሞተውን እንስሳ መሰለ ይላል መጽሐፍ ቅዱስ። እና ያንን ማንነታችን የሚያሳይ ስለሆነ በጣም ጥሩ topic ነው ብዬ አስባለሁ። በጣም መሰረታዊ ነው። ለሌሎቹም ነገር ሌሎቹ at default setting ናቸው ያሉት ብዬ አስባለሁ። ቀጥሎ ያሉት እና በጣም ይሄ መሰረታዊ ነገር ነው። ስለዚህ በጣም በጣም ጥሩ ነው። ስለዚህ ይሄ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ሁለተኛ በተለይ የሰው ልጆች ግንኙነት እንዴት እንደሚሰራ ቅድም በ relationship ሁለተኛ address ማድረግ የፈለግከው fragmented በሆነ ነገር ተምረነዋል። በእርግጥ ግን serious በሆነ በጣም full በሆነ full fledged በሆነ አቅጣጫ relationship ለመሆኑ ምንድን ነው? እንዲያውም አንድ ሰው ሲናገር የሰው ችግር ሰው ነው ብሎ ሲጠቅስ አያለሁ እና እንዲያውም ሲኦሉ ሰው ነው ብሎ እና ምን ለማለት ፈልጌ ነው፣ በጣም ብዙ ሰዎች የ relationship ችግር አለባቸው። ሰው ከልጆቹ ጋር በጣም ችግር አለበት። ባልና ሚስት ችግሮች አለባቸው። ሰው በመስሪያ ቤቱ ችግር አለበት። ስለዚህ relationship እንዴት ነው የሚፈወሰው የሚለው ነገር is very important። በመጀመሪያ እኔ አሸናፊ ታዬ በብዙ አቅጣጫ የሚያስተምርበት ነገር አለ። አንደኛ ሰው ከራሱ ጋር መታረቅ አለበት የሚል ነገር አለው እና ሰው ከራሱ ጋር ከታረቀ ከዛ በኋላ ይሄ ብዙ ጊዜ የሚናገረው ነገር አለ። ይሄ is very important። ስለዚህ ከወላጆች ማለት አባትና ልጅ፣ እናትና ልጅ እንዴት relationship እንዴት እንደሚፈወስ እዚህ ትምህርት መግባቱ በጣም fundamental ይመስለኛል። በጣም fundamental ይመስለኛል እና it's very important። ሁለተኛ ደግሞ በተለይ ማለት ባልና ሚስት ደግሞ እንዴት አብሮ መኖር እንዳለበት እዚህ ላይም እንደ sub sector ሆኖ ይገባል ብዬ ተስፋ አረጋለሁ። ስለዚህ relationship በጣም በጣም important ነው፣ በጣም fundamental ነው እና የብዙ ሰው ችግር ነው ብዬ ነው አስባለሁ። አንዳንዱ በተዘጋ ቤት ምን አይነት ኑሮ እንደሚኖር ያስታውቃል፣ ያሳብቅበታል። እና አንዳንዱ ልጅ ስለወለደ ብቻ የማይፋታ ቤተሰብ እንዳለ አውቃለሁ እና በልጁ ምክንያት እንደታሰረ ግን ከዚህ ያለፈ ነው። Relationship መፈወስ ይችላል። በጣም vibrant ማድረግ ይቻላል በአሸናፊ ታዬ ትምህርት ብዬ አስባለሁ። በተለይ የ relationship ችግር ያለባችሁ ከልጆቻችሁ፣ ልጆቼ እንዴት ላሳድግ በዚህ ዘመን፣ እንደገና ደግሞ ከባሌ ጋር ከሚስቴ ጋር እንዴት ነው በጥሩ ግንኙነት ማሳለፍ የምችለው የሚለው ነገር ችግር ያለባችሁ ሰዎች ይህንን ትምህርት ብትከታተሉ ጥሩ ነው ብዬ አስባለሁ። ሌላው በጣም pattern ብለህ ያነሳኸው ነገር እኔ በጣም እሱ በጣም deep ይመስለኛል። ከእኔም መረዳት በላይ ነው። በተለይ አንዳንድ ጊዜ paradigm ብለህ ታስተምራለህ፣ ግን በተለይ ይሄ pattern ያለው ዘመኑን ማወቅ is very is very important።
ዘመንን ማወቅ
የሚመጣውን ዘመን ቀድሞ ለመዋጀት ካስፈለገ ዘመኑን ቀድሞ ማወቅ is very important። አለበለዛ ዘመኑን ካላወቅን በተለይ በንግድ ዓለም ያለን ሰዎች ለኪሳራ እንደምንዳረግ ምንም ጥርጥር የለውም። ስለዚህ value creator ሆነን በሚመጣው ዘመን boom ማድረግ የምንችለው እንዴት ነው የሚለው ይሄ pattern ያልከው ነገር is very deep፣ ከኔም እውቀት በላይ ይመስለኛል፣ ግን is very important። ስለዚህ ቀድሞ ዘመኑን ያወቁ ሰዎች ዘመኑን ይሻገራሉና በጣም important ነው፣ በጣም አስፈላጊ ነው ለማለት ፈልጋለሁ። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ዶክተር አርጉ። ዶክተር አርጉ፣ እንግዲህ ሲወራ የነበረውን ነገር እያየ ነው። Point ኡ ምንድን ነው? በእኛ አቅም ስር ያለ ብዙ በተለይ እኔ ብዙ ዓመት የፈጀሁበት የማውቀውና የሚያሳስበኝ ስለ እውነት ለመናገር አሁን የዛሬ 5 ዓመት የሚመጣውን ነገር ሳይ በጣም አስባለሁ። ስለ እውነት ማለት ነው። አብዛኛው ሰው ገብቶታል ምን እየመጣ እንደሆነ። ስራ ላይ ያለ ሰው፣ ገና ዩኒቨርሲቲ ውስጥ ያለና ለመመረቅ የሚያስብ ሰው፣ ልጆች የሚያሳድግ ሰው፣ company የሚመራ ሰው፣ company ለመጀመር የሚያስብ ሰው ገብቶናል ወይ ምን እየመጣ እንደሆነ ብዬ ሳስብ እንደ ሸክም ጭምር የሚሰማኝ። ስለዚህ ያለንን ነገር ነው የምናካፍለው። በእርግጠኝነት ሁሉን ሰው መለወጥ አንችልም። የሚለወጡ ሰዎች ይኖራሉ። እነሱ ሰዎች ግን በብዙ ቁጥር ባለው ሰው ላይ ለውጥ ያመጣሉ ብዬ አስባለሁ።
ምናልባት እኔ Impact Seminar ከሌላው ለየት የሚያደርገው አንድ ነገር መግለጽ ፈልጋለሁ።
አሁን ዛሬ በዚህ ዘመን አፍ የሚያስከፍቱ አስተማሪዎች አሉ፣ ሰባኪዎች አሉ።
እውነት።
ግን የሚገርም በህይወታቸው ያፈርሱታል። That's very important። በህይወታቸው ያፈርሱታል። ቀላል ነው። Relationship ላይ reflected ይሁን። ሚስቱን መጠየቅ፣ ልጆቹን መጠየቅ። በጣም ብዙ ሰዎች በአእምሯቸው intellectualize ያደርጉታል፣ በህይወት የለም። እኔ እውነቴን ነው የምነግርህ። እኔ አሸናፊን ታየ የማዳምጥበት ምክንያት ከአስተማሪነቱ በላይ የሚያስተምረው በህይወት የተገለጠ ነው። እሱ ብቻ አይደለም፣ ወደ ህይወታችን እኛንም መጥተዋል። ምንም ችግር የለም። እኔ አሁን በጣም የሚገርምህ ነገር እኔ አሁን አሼ እኔን ምሰሉ ብሎ ማስተማር ይችላል። ሌላው አይችልም፣ ብቃት የለውም። በእውነት ነው የምነግርህ። ሌላው ብቃት የለውም። እውነት ሌላው ብቃት የለውም። በእውነት ነው የምነግራቸው። እንኳን አንተ እኔም ማለት እችላለሁ አሁን ከዚህ በኋላ። That's very important። ምንም ችግር የለም። ካስፈለገ የምሰራበት ቦታ መጠየቅ ነው፣ ቤተሰቤን መጠየቅ ነው፣ ሌላውን ነገር መጠየቅ ነው። ምን ያህል የ Impact Seminar ፍሬ እንዳፈራ ማየት ነው። በቃ አንዳንድ ጊዜ እኮ ምን ይላሉ መሰለህ፣ just አንዳንድ ሰዎች ክርስቲያን መሆን አትንገረኝ አሳየኝ ይላል። Important። አንዳንዱ ትምህርት የምታሳየው እንጂ የምትናገረው ነገር አይደለም። እና this is very important። እኔ የ Impact Seminar ለየት የሚያደርገው ወደ እጅ ወደ እግር ይወርዳል። That's very important። አንዳንዱ ትምህርት ከጭንቅላታችሁ ወደ ልባችሁ አይወርድም። ይሄንን ትምህርት ግን በእርግጠኝነት ህይወታችሁ ሲቀይር፣ relationship ኣችሁ ሲቀይር ታዩታላችሁ። That's very important። በነገራችን relationship ለመቀየር እኮ ራስን መቀየር that's very important። በቃ አለቀ። ስለዚህ ራሴን እንዴት ልቀይር የሚል ከራሱ ጋር የሚታገል ካለ ይህንን ትምህርት ቢያዳምጥ በጣም ደስ ይለኛል ለማለት ፈልጌ ነው። አመሰግናለሁ።
በጣም በጣም ትክክል። ያሬዶስ ምን ትላለህ? ሰዎች እስከሚመጡ፣ እስከሚዘጋጁ፣ እስከ ጥያቄ እስከሚጠይቁ ድረስ ምን ትላለህ?
እውነት ነው መሰለህ፣ እኔ ከመጀመሪያው ጀምሬ እንግዲህ ነበርኩ የ Impact Seminar እንግዲህ ቤተሰብ ነው እና እንትን ማለት አንዳንዴ እንትን ያረኩ ይመስለኛል አለ አይደለ፣ አፍራለሁ እንዲህ ለማለት ራሱ ለማለት አፍራለሁ ማለት እኔ አሁን አልናደድም፣ ከሰው ጋር አልጣላም። እኔ ከኔ ጋር ለመጣላት ከባድ አይቻልም።
አይቻልም።
Thank you. Thank you. That's it. That's it.
እና ይሄን Impact Seminar ያመጣው ነገር ነው እና የሚታይ ነው። ለዚህ ነው ምንም ነገር ላይ እንዳልከው ነው የምትናገረው ነገር ምንድን ነው የምታደርገው ነገር ጮክ ብሎ ስለሚታይ የምትናገረው ነገር አይሰማም። አዎ፣ እና እዚህ ጋር ግን የሚደረገው ነገር walk the talk የሚባለው በቃ አሹ ህይወቱን ስለሆነ የሚያስተምረው እኔ ከአሹ ጋር ሆኜ የምናገረውን አለመኖር አልችልም። ስለዚህ ይጋባል ማለት ነው። ይሄ ደግሞ እኔ ሌሎቹ ጋር አጋባለሁ እና even ለምንድን ነው ሰው ይሄ እኮ ውስብስብ አይደለም ብዬ አንዳንዴ ያስብና በቃ መኖር እኮ ነው እና ለካ ይሄንም ለማድረግ ትምህርት ደግሞ ያስፈልጋል።
ያሬዶ ልጆቹ እኮ የምትነግራቸው አይደለም የሆኑት፣ የሆንከው Very important።
ትክክል። ትክክል።
አንተ ብዙ ወላጅ ልጁን ያስተምራል። በምንም ተአምር በዛ በህይወት ነው ልታስተምረው የሚገባው።
በትክክል።
That's very important።
በጣም
ሚስትህንም ጭምር influence ልታደርጋት የምትችለው በሆንከው ነው።
ትክክል።
በማስተማር ብዛት ሊሆን አይችልም። ብዙ አስተማሪዎች አሉ፣ ህይወታቸውን አልቀየርም። እኔ በመጨረሻ አንድ ነገር ያሬዶ ጣልቃ ገባሁ እንጂ በተለይ pattern ባለው ነገር is very important። ምናልባት ዶክተር ግርማ ሲናገር VUCA environment ነው ያለ ነው ብለዋል አይደል? አሁን ግን D ጨምረውበታል። D ማለት disruptive ማለት exactly። አሁን አንተ ስታስተምር በነበረበት ሰዓት እነ አምባሰል እንዴት disrupted እንደሆኑ፣ በቁማቸው እንዴት እንደሞቱ ታውቃለህ። እንደ ኤሌክትሪካ ኤሌክትራ ሙዚቃ ቤት፣
ኤሌክትራ።
ኤሌክትራ፣
አምባሰል፣ ኮዳክ እንዴት disrupted እንደሆነ።
በጣም ብዙ።
አሁን እኔ የሚመጣውን ዘመን ዋጅታችሁ በሚመጣው ዘመን ለመንገስ ካስፈለጋችሁ ይሄ pattern የሚባለው ነገር ትምህርት is very important። አለበለዛ የሚመጣውን ማዕበል ዋኝታችሁ አትወጡትም። አሁን ብዙ ሰው ድሃ ነው። አሁን ወደ ድህነት በጣም ማለት ከድህነትም በታች እየሆነ እንደሚመጣ ምንም ጥርጥር የለም። ስለዚህ ይህን pattern ተረድቶ የሚመጣውን ዘመን ለመዋጀት ይሄ ትምህርት is very important ለማለት ፈልጌ ነው። አመሰግናለሁ።
ከዚህ በላይ emphasize ማድረግ አልችልም። አሁን የኛ ስለሆነ ሳይሆን ሰዎች የሚኖሩበትን ዓለምና በውጭ በኩል በውስጥ በኩል ደግሞ እነሱ በውስጥ በኩል የሆኑትን ነገር ቢረዱና ሁለቶቹም በተገቢው መንገድ ቢያዋህዱ፣ ህይወት እኮ ማለት ይሄ ነው። በሌላ አነጋገር የሚሰሩት ነገር ቢዝነስ ይሁን፣ art ይሁን፣ ንግድ ይሁን፣ ምንም ያሉ ሰው ውስጡ ያለውን በውጭ በኩል ካለው ዓለም ጋር ማዛመድ ከቻለ በጣም መሆን በሚችለው ከፍተኛ ደረጃ ማለት ነው የሚፈልገውን አይነት ህይወት መፍጠር ይችላል። ይህን ደግሞ እየሞከርን እየወደቅን እየተነሳን ከምናደርግ እርግጠኛ የሆነና ሁል ጊዜ የሚሰራ principle መቅረብ ከቻለ ምን አለበት ሰው 20ና 30 ዓመት ከሚያባክን ቁጭ ብሎ ቢሰማ። ያንን የምናደርገው በሚቀጥሉ ጊዜያት በነገራችን ላይ ከእኛ ጋር መከራከር ሳይሆን ማድረግ ያለባቸው ሄደው check ያድርጉ፣ ሄደው ይሞክሩ፣ ሄደው implement ያድርጉ። ውጤት ካላመጣላቸው ከ principle ኡ ጋር ነው እንትን የሚያደርጉት። It works ሁልጊዜ ለወንድም ለሴትም ሌላም ዓለም ላለ ማለት ነው። ይድኔ ወዳጃችን ከካናዳ available ነው ይመስለኛል። አሁን ይድኔ ለሁሉም ሰው 2 2 ደቂቃ ነው የሰጠነው። በ2 ደቂቃ ውስጥ ልትለን የምችለው ነገር ካለ በፍጥነት ግባና መቀጠል ትችላለህ ይድኔ።
ሌሎችም ሰዎች ሲገቡ እሺ።
ይድነቃቸው በነገራችን ላይ መጀመሪያ ነው ያለው ይመስለኛል። ባለፈው ነግሮኛል፣ ግን ምን ያህል ፕሮግራሙን መከታተል እንደሚፈልግ ከዚህ ላይ በነገራችን ላይ ይድነቃቸው ምናልባት ለማታውቁ ሰዎች Impact Seminar ገና እኛ ሳናውቀው በፊት የእኛን content የሚያስተዋውቅ የሚቀጥለው ሰኞ እንትን ሁሉ ቦታ ሁሉ ይጠቁም ነበር። እዚያኛው ሆቴል በዚህ በኩል ታልፎ በዚህ በኩል ነው የሚካሄደው ምናምን ብሎ ጭራሽ እኛ ሳናውቁ ማለት ምን ያህል ይሄ content ይጠቅማቸዋል ብሎ ለሚያምን ሰዎች አስተዋጽኦ ለማድረግ ሲጥር እንደነበረ፣ even አሁን ይህን የምንጠቀምበትን Zoom እሱ ነው የሚከፍልልን። በጣም ትልቅ አስተዋጽኦ ያደረገልን ሰው ነው። ይድኔ በጣም ተወዳጅ፣ ከሶስና ከሚስቱ ጋር በጣም ትልቅ ደረጃ እንዲደርሱ የምንመኝለት፣ ደግሞ ለልጆችና ለቤተሰብ ልዩ ልብ ያለው ሰው ነው። የምትለንን ነገር ለመስማት ጆሮአችንን እንሰጣለን።
አመሰግናለሁ። እሺ፣ በገለጽከኝ መጠን
እየተሰማ
ይሰማል?
ይሰማል።
እሺ፣ በገለጽከኝ መጠን ልክ ልሰራ የሚገባውን እንኳን አልሰራውም። አንተ እየሰራ ካለኸው በጣም 0.00 ሩቅ ነው እና ያደረግኩትንም የማደርገው በጣም በጣም ከልቤ ደስ እያለኝ ነው። አሁን ደግሞ ወደ ማህበረሰባችን በዚህ መጠን ስለመጣህ ደስታዬን መቆጣጠር አቅቶኝ ነው። ስራ ቦታ ሆኜ ነው ደስታዬን ለመግለጽ የገባሁት። አንተ ይዘኸው የመጣኸው ወይም ደግሞ ለማህበረሰባችን ልትሰጠው የተዘጋጀኸው ስጦታ በጣም ጥልቅ ነው። እያንዳንዱ ሰው ሊደርሰው ይገባል። ቅድም አንድ ወዳጃችን እየተናገረ ነበረ። መድረስ በሚገባ መጠን ልክ ማህበረሰባችን ውስጥ አልደረስክምና ይሄ አሁን የመጣኸው በቤተሰብና በልጆች ዙሪያ እያደጉ ባሉ ልጆችም already ቤተሰብም የሆኑ ሰዎች የመጡበትን የህይወት መንገድ በደንብ አጥርተው እንዲያውቁትና የሚፈልጉትን ህይወት መኖር እንዲችሉ የሚያደርግ ፕሮግራም ነው ይዘው የመጣው። በጣም ነው ደስ ያለኝ፣ እጅግ በጣም ነው ደስ ያለኝ። በማንነት ላይ መሰረት ያደረገ፣ በግንኙነት ላይ መሰረት ያደረገ፣ በተለይ ደግሞ pattern፣ እንደው ቅድም እኔ pattern ን ምን ብዬ ልጥራው ስትል የተንሰላሰለ ነገር ነው። የአእምሯችን ውስጥ ከእንደገናም ሪፎርም መደረግ የሚችል የአእምሮ setup ነው እና ይሄንን በጣም ሁሉም ሰው ሊረዳው የሚገባው እንደሆነ ይዘህ መምጣት በጣም ነው ያስደነቀኝ። ሶስቱም ለሰው ልጅ መሰረታዊ ናቸው። ማንነት፣ ግንኙነት እና pattern በጣም ወሳኝ ናቸው። እዚህ መሀል ያላችሁ ሰዎች ምናልባት እያንዳንዳችሁ በዙሪያችሁ ለምታውቁት 10 10 ሰዎች ይህንን ፕሮግራም ብታስተዋውቁ፣ ብትናገሩ የሰዎች ህይወት ይለወጣልና መልካምነት ከዚሁ ነው የሚጀምረው። የቻልነውን እናድርግ። እኔም ደግሞ አሁን እንግዲህ እንደምታዩት ቴክኖሎጂው ይሄን ያህል አገናኝቶናል። ከካናዳ ነው ይህንን መልእክቴን የማስተላልፈው። የሰዎች ሁሉ በያሉበት መሳተፍ ይችላሉና አስተዋውቁ ለማለት ነው። አመሰግናለሁ። ያሬድ ስላየው በጣም ደስ ብሎኛል።
ይድንዬ እኔም ደስ ብሎኛል።
ጨርሻለሁ። አመሰግናለሁ። እሺ።
ይድንይ፣ በስራ መሀል በውጥረት መካከል ይህን ሀሳብ ይህን የሚያበረታታ ነገር ስለገለጽክልን እጅግ አድርገን እናመሰግናለን። ይድኔ እንዳለው ግን አሁን ዩቲዩብ ላይም ያላችሁ፣ ቲክቶክም ላይ ያላችሁ፣ ዙም ላይ በቀጥታ የምትከታተሉ ሰዎች ለምታውቋቸውና ይሄ ፕሮግራም ይጠቅማቸዋል ለምትሉ፣ በተለይ ለቤተሰብ ልጆች ላሏቸው፣ ገና ህይወታቸውን ለመገንባት በትምህርት ላይ ላሉ፣ ዩኒቨርሲቲ ጨርሰው ወደ ስራ ዓለም ለመውጣት እየተዘጋጁ ላሉ፣ በስራ ውስጥ ሆነው ትላልቅ ቢዝነሶችን ለመጀመር ሀሳብ ላላቸው፣ በተለያየ እድሜ ደረጃ በተለያየ ሁኔታ ውስጥ ላሉ ሰዎች እንድታካፍሉ፣ ይሄ ነገር በደንብ እንዲደርስና የሰዎችን ህይወት እንዲለውጥ እንድትረዱ በከፍተኛ ትህትና እንጠይቃችኋለን። አሁን ወደሚቀጥለው ሰው ብንሄድ ጥሩ ነው ብዬ አስባለሁ። ተቋርጦ ነው ምንድን ነው?
አይ ቀጥል ቀጥል።
Okay። ስለዚህ እጅ ለሚያወጡ ሰዎች እድል እሰጣለሁ። ማን ነው እጅ ያወጣው? እጅ ያወጣ ሰው ካለ እድል እሰጣለሁ። ሁለት ሁለት ደቂቃ እንድታወሩ እድል እሰጣችኋለሁ።
ዮሴፍ ነው ማለት ነው።
ይድኔ ነው እሱ ተናግሮ ወጥቷል። እጅ ለሚያወጣ ሰው እድል እሰጣለሁ። ሳምሶን የቱ ጋር ነው ያለው? በእጅ ነው። Okay፣ unmute አድርግና ማውራት መቀጠል ትችላለህ። ራሄልም እጅ እያወጣች ነው። ለማን እንስጥ? መጀመሪያ ሳምሳንግ ለሚለው ስምህን ስለማያሳየ ነው። ካለበለዚያ ወደ ራሄል ራሄል ማሞ መቀጠል ትችላለሽ።
ሰላም፣ እንዴት ናችሁ?
Okay።
ሰላም ናችሁ? እንዴት ናችሁ? ይሰማል? ያሬድ ነኝ።
እድል ይሰጣል። መቀጠል ትችላለህ።
ይሰማችኋል? አሼ ያሬድ።
Unmute አላረክም መሰለኝ ድምፅህን። ነው እኛ ጋር።
አይ unmute አድርጌዋለሁ።
Okay፣ መቀጠል ትችላለህ።
ሰላም ናችሁ? እንዴት ናችሁ? አሼ ደህና ነህ?
ደህና ነኝ፣ እግዚአብሔር ይመስገን። አውቃለሁ።
አዎ ያሬድ ነው።
አዎ ያሬድ እባላለሁ። በደንብ ነው የምታውቀኝ
ይመስለኛል። በደንብ በደንብ ነው የማውቀው። ይሄን መልካም።
አዎ ታውቀኛለህ። ስፖንሰር አድርገህ ያስተማርከኝ።
እሺ ያሬድዬ መቀጠል ትችላለህ። እሺ።
እሺ እና ትምህርቱ በጣም አሪፍ ነው። ሁሌ የምንማረው፣ ሁሌ ነው የምማረው። እኔ በየቀኑ አዳምጣለሁ። ቢያንስ በቀን ሶስት አራት ቪዲዮ አያለሁ በእርግጠኝነት። አንዳንዴ ማላይበት ቀን አንዳንዴ ነው የሚኖረው እንጂ ሁሌ አያለሁ። እና ጥሩ ትምህርት ነው እጅግ በጣም። እሺ።
ያሬድ የት ነው የምትኖረው?
የምኖረው እዚህ ካራ ነው። ካራ ኮተቤ። እና ቪዲዮዎች በየቀኑ የማየት እድል አለኝ። በዩቱብ እከታተላለሁ፣ ሁልጊዜ አያለሁ፣ ደጋግሜም አያለሁ እና እጅግ በጣም ጠቅሞኛል። ቤተሰብ አያያዝ እንዲሁም ለስራ ህይወቴም ትልልቅ እድገት እንዳደረግ አድርጎኛል። እንዲሁም ተጨማሪ proposal ቀርጬ ወደ 5 page በሚያክል በጣም ባነሰ page አድርጌ proposal ቀርጫለሁ። በሱ ላይ ባለሀብቶችም ሆኑ ማንኛውም ሰው እየጠየቅኩ ነው። እዚህ ጋር invest የሚያደርግ ሰው ካለ አብሮኝ መስራት ይችላል፣ እንደዚህ እንደዚህ ያዋጣል ብዬ እያቀረብኩ ነው። ይህ ሁሉ የሆነው በአንተ ባስተማርከኝ መንገድ እንዲሁም ደግሞ ራሴን እንዳቅ ባሳየኸኝ መንገድ መሰረት ነው እና እጅግ በጣም ላመሰግን እወዳለሁ። ለማንኛውም proposal ኡን ላሳይህ፣ ይሄ ይመስላል proposal ኡ።
Okay፣ በጣም interesting። አሁን እንግዲህ ለዚህኛው ጊዜ አስገብተን ማውራት በጣም ሊያስቸግረን ይችላል። ሌላ ጊዜ ምናልባት proposal ህን መተህ የምታቀርብበትን መንገድ እኛ ጋር social media ላይ እንዲተዋወቅልህ ማድረግ የምንችልበትን መንገድ እንፈልጋለን። ከልብ አድርጌ አመሰግናለሁ ሀሳብ ለሌሎች ሰዎች ማበረታቻ ስለሚሆን በአንተ ህይወት ውስጥ ስለመጣው ነገር ከልብ ደስ ብሎኛል።
አመሰግናለሁ
በጣም ነው የማመሰግነው ያሬድ።
እሺ፣ በጣም በጣም አመሰግናለሁ። ሰላም ሁኑ።
መጨመር አለበት የምትሉ ሰዎች ካላችሁ በተለይ እናንተን እናበረታታችኋለን። ይሄ ነገር እንደዚህ ቢሆን፣ ምክንያቱም ከዛሬ በኋላ ቀጥታ content ኡን ወደ ማቅረብ ስለሆነ የምንሄደው ሀሳብ ብትሰጡንና በደንብ አድርገን ብናዳብረው ጥሩ ነው ብለን ነው ወደ እናንተ የመጣነው ዛሬ። ምን ምን የሳትነው የመሰላችሁ ወይም ሳይካተት ቀረ የምትሉት ሀሳብ የቱ ጋር ነው ያለው? ወርቅነሽ መቀጠል ትችላለሽ። Okay። ወርቅነሽ ቀጥል።
አቤት አቤት። እሺ፣ ይሰማል ይሰማል?
ይሰማል ይሰማል።
እሺ፣ የያሬድ አሸናፊ፣ ሁላችሁንም የኢምፓክት ሴሚናር ቤተሰቦች ስላገኘኋችሁ ደስ ብሎኛል። ከልብ አመሰግናለሁ እድሉም ስለተሰጠኝ። እኔ ያስተማርከኝን ተግብሬ ህይወቴን ስለቀየርኩ አክብሮትም ምስጋናም ላቅርብ ብዬ ነው እና ለዛ ነው እጄን ያወጣሁት። ሀሳብ ተጨማሪ ደግሞ
ያው ምስክር ነኝ እያለች ነው።
በጣም እናመሰግንሻለን።
እናንተ
በጣም እናመሰግናለን ወርቅነሽ ስለ ጥሩ ሀሳብሽ። ምን የተለወጠ ነገር አለ ግን ልትነግሪኝ ትችያለሽ በአንድ ደቂቃ ውስጥ?
እሺ፣ እኔ 2015 ነሐሴ ላይ ነው እናንተን የኢምፓክት ሴሚናርን ቤተሰቦች አወቅኳችሁ እና ሰው ቤት ነበር የምሰራው።
እሺ።
አሁን ላይ የአንተን ትምህርት ተከታትዬ almost ከ6 ወር በፊት በሚባል ደረጃ የራሴን ስራ ሰዎች ማለት በእኔ ሀሳብ ሰዎች invest የሚያደርጉበትን እድል ፈጥሬ እየሰራሁ እገኛለሁ። ይሄ የሆነው በእናንተ ጥረት፣ በእናንተ ትምህርት፣ በእናንተ ውጤት ነው እና ከልብ አመሰግናለሁ ለማለት ነው።
ከየት ነው ወርቅነሽ?
የት ጋር ከየት ሀገር ነው የደወልሽልን? ከየት ቦታ ነው?
አዳማ ነው የምኖረው አሁን። አዲስ አበባ ነበር በፊት የምኖረው፣ አሁን አዳማ ነው እየኖርኩ ያለሁት። እየሰራሁም እየኖርኩም ያለሁት አዳማ ነው።
በጣም በጣም ደስ ይላል። ስለ በአንቺ ህይወት ውስጥ ስለሆነው ነገር እግዚአብሔርን እናመሰግናለን። እኛም እጅግ በጣም ደስ ብሎናል። በደንብ በርቺ፣ በደንብ ጠንክሪ። በሌላ ጊዜ ደግሞ በሌላ ደረጃ ምናልባትም በአካል ተገናኝተን የምናወራበት ጊዜ ይከሰት ይሆናል፣ ተስፋ እናደርጋለን። በአጭሩ ስለሆነ ነገር እጅግ አድርገን እናመሰግናለን። እንግዲህ በአይን አይተናቸው ማናውቃቸው፣ ተጨባብጠን በአካል የማንተዋወቅ ሰዎች በያሉበት ቦታ ሆኖ እኛ ሌላ ቦታ ሆነን በሰራነው ነገር ይህን ያህል አዎንታዊ ውጤት በህይወታቸው ውስጥ ከመጣ እንቅልፍ የሚነሳ ነገር ይመስለኛል። በደንብ እንድንሰራ፣ በደንብ እንድንተጋ የሚያደርገን ነገር በጣም በጣም ደስተኛ። ራሄል መቀጠል ትችላለሽ። እናመሰግንሻለን ወርቅነሽ፣ በጣም ነው እናመሰግንሽ። በርቺ።
እኔም አመሰግናለሁ።
ጋሻሽ እንዴት ጋሻሽ አመሰግናለሁ። ጋሻሽ እንዴት ዋላችሁ? ያሬዶም ሁላችሁም እንዴት ናችሁ ማለት ፈልጋለሁ።
በጣም ሰላም እንዴት ነሽ?
በቅድሚያ ይሰማል? እግዚአብሔር ይመስገን። እሺ፣ በጣም ነው የምናመሰግነው። በመጀመሪያ ፈጣሪን አመሰግናለሁ አንተን ስለሰጠን። ምክንያቱም ጸሎቶች ያልተመለሱት ለበጎ ነው ብዬ እንዳስብ ነው ያደረከኝ። ምክንያቱም እያወቅክ የምትገባበት ነገር እና ሳታውቅ የምትገባበት ነገር በጣም ብዙ ልዩነት እንዳለው ነው የገባኝ። አሁን አንተ በምትሰጣቸው ትምህርቶች እያወቅኩ እየተረዳው የምገባበት ነገር ውጤት እያመጣ ስለሆነ እና ጸሎቶች ያልተመለሱት ለበጎ ነው። አንተን አዳምጬ አንተን ምክር ሰምቼ ወደ መልካምና ትክክለኛው መንገድ እየገባው ነው ብዬ ነው የማስበው። እና በመጀመሪያ በጣም ነው የማመሰግነው። ከብዙ ነገር ነው ህይወቴን ያተረፍከው ብዬ ነው የማስበው። በጣም ተስፋ የቆረጥኩበት፣ ግራ የገባኝ፣ ብቸኝነት የተሰማኝ ጊዜ ነበር አንተን ሳውቅህ 2012። ከዛ ጊዜ ይሰማኛል። ቤተሰብ አለኝ። የሆነ ነገር ሲጨንቀኝ ራሱ ያንተን ቪዲዮ ነው የማየው እና የሆነ አባት አለኝ ጋሻሻ ያለ ብዬ ነው የማስበው። ከእናቴ ቀጥሎ ሁሌ አይምሮ ውስጥ የሚመጣው ሰው አንተ ነህና ለዚህ ሁሉ ነገር መጀመሪያ በጣም ነው የማመሰግነው። በእውነት ብቸኛ እንዳልሆንኩ ነው የሚሰማኝ። አባት አለኝ፣ የሆነ መካሪ ሰው አለኝ ብዬ ነው የማስበው። ብዙ ነገር ታውቃለህ፣ ያው ብዙ ህይወቴንም ከዚህ በፊት ነግሬሃለሁ እና በዚህ በኩል በጣም ነው የማመሰግነው። በቃ ብቸኛ አይደለሁም ብዬ ነው አሁን የሚሰማኝ። ለዛ ነው በቀን አንዴ ራሱ አንተን አስቤ ነው የምውለው። በቃ ጋሽኩ እንዲህ ብሏል፣ እንዲህ አድርጓል ብዬ ነው የማስበው እና አመሰግናለሁ። መጀመሪያ
ኢትዮጵያ ውጭ ይመስለኛል።
ይሰማል አይደል?
ከየት ነው ያለሽው ራሄል?
ዱባይ ነው ያለሁት።
Okay።
Okay. ባለሽ ቦታ በፈለግሽ ጊዜ የምታገኘው አምላክሽ ጋር በመጀመሪያ ደረጃ ደግሞ ምናልባት ግጥሞሽና አጋጣሚ ስለሚሆን ውስጥ የምትፈልጊውን ነገር እንድታገኚ ምክንያት የሆንኩት እንጂ ፍላጎትን ጸሎቱን አንቺ መጣ። ስለዚህ በቃ ባጭሩ እንድታገኝ የፈለገው ሰው ነበርና እኔ በእኔ ምክንያት አድርጎ ፈጣሪ አሁን ይሰማል?
ይሰማል። አዎ።
መቀጠል ትችላለሽ።
እኔ ቢጨመር ብዬ ማስበው የፈጣሪን ኃይል ባውቅ ብዬ አስባለሁኝ። ማለት በህይወቴ የሚሰማኝ ስሜት አለ።
እንደገና አልሰማሁሽም። በደንብ አድርገሽ አውሪ ነበር።
የሆነ የፈጣሪን ኃይል፣ የሆነ የእግዚአብሔርን ኃይል አንተ ስታወራው በጣም ይለያል። እግዚአብሔር ራሱ ማለት ይለይብኛል። አንተ ጋር ያለው እግዚአብሔር ይመስለኛል። በጣም በቃ ድንቅ አድርገህ ነው የምታወራው እና እኛ ግን አናውቀውም። ብዙዎቻችን ሃይማኖት ቦታ እንሄዳለን፣ ግን ያንተን ያክል አልተረዳነውም። ፈጣሪ እስትንፋሳችን አጠገብ እንዳለ ነው እናስባለን፣ ግን የእውነት አላመንነውም። እምነት ይጎለናል በፈጣሪ ላይ የኔም ችግር ስለሆነ እና እሱን ነገር ስታወራው ድንቅ ነው። በቃ ማለት ይለያል። በእውነት ነው የምልህ። ማለት ሰባኪዎች እንኳን ያንተን ያህል ስለ ፈጣሪ አያወሩ። ማለት በጣም ድንቅ ነው፣ ረቂቅ ነው። በቃ ሁሌ ስሰማው የሚደንቀኝ ሀሳብ ቢኖር ፈጣሪ የምታነሳበት መንገድ፣ ፈጣሪ ላይ ያለክ አመኔታ በእውነት በጣም ይለያል። በእውነት ነው የምልህ። እና ይሄ ነገር ቢጨመር ፈጣሪ እንዴት ነው የምናምነው? ማለት እስትንፋሴ ነው ብዬ ፈጣሪ እንዴት ነው፣ እንዴት ልበልህ ብቻ ተረድተኸኛል። የሚሰማኝ ስሜት ስላለ ነው። ከውስጥ የሚሰማኝ ስሜት አለ፣ feeling አለ። ብዙ ጊዜ ሲጨንቀኝ ወይ በህልም የሆነ ነገር አያለው፣ የሆነ ነገር ሲፈጠርም ቀድሞ የሚያሳውቀኝ invitation የሚመስል ቀድሞ የሚያሳውቀኝ ነገር አለ። ግን በቃ ይህን ነገር ብታሳውቀን፣ በቃ እግዚአብሔር እንደ ቆዳችን እንደ ላያችን ላይ እንዳለ ነገር እንደሆነ ብታስረዳን እንዴት ነው? መቼም ተረድተኸኛል አሼ፣ ያንተ ድንቅ ስለሆነ ነው። በቃ ድንቅ አምላክ ነው ያለክ ብዬ ነው የማስበው። ያ መንፈስም ነው ሁላችንም እንድንወደ ያደረገን። ለአንዳንዶቻችን አባት፣ ለአንዳንዶቻችን ወንድም፣ ለአንዳንዶቻችን መካሪ ያደረገን ያ የእግዚአብሔር መንፈስ በአንተ ውስጥ ስላለ ነው። እና እሱን መንፈስ ብታጋባብን፣ ሁላችንም ለሰዎች እንዳንተ አብርተን ብንታይ፣ ንግግራችን ሁሉ መልካም ቢሆን፣ ያ መንፈስ ብታጋባብኝ ብዬ አስባለሁ። እኔ ከሁሉም በዚህ ምድር ላይ ስኖር እሱን አውቄ ብሞት ሁላ አይቆጨኝም። በቃ የሆነ እግዚአብሔርን ኃይል በቃ ዳዊት የገለጸበት መንገድ እና አንተ የምትገልጽበት መንገድ የእውነት ተመሳሳይ ናቸው። በእውነት ላለማጋነን ንጉስ ዳዊት ያየበት መነጽር፣ አንተ አሁን እግዚአብሔርን የምታይበት መነጽር በጣም በቃ በጣም ይመሳሰላል እና ረቂቅ ነው። እና ያንን ረቂቅነት በሆነ መንገድ share ብታረገን፣ እንዴት ነው ፈጣሪን ያገኘኸው? እንዴት ነው ከእሱ ጋር ያለ ግንኙነት በዚህ መጠን የሆነው? ማለት ፊት ላይ ይታያል፣ አይኖች ላይ እኔ አየዋለሁ። አንተን ሳይ የሆነ ነገር ነው ማየው። እኔ በእርግጥ ከመጀመሪያውም ቀን ጀምሮ የሳበኝ ነገር ቢኖር ይሄ አንተ ውስጥ ያለው መንፈስ ነው እና እሱን ብታጋባብን ብዬ ነው። ለእኛ ለወጣቶች አሁን ያላገባን ያልወለድን ያንን ብናውቅ ምን ያህል ለልጆቻችን እናስተላልፈዋለን። እኔ በእናቴ ከምታመን ይልቅ በጌታ ብታመን ዛሬ የት ነበርኩኝ? እናቴን ከምልክ ጌታን ብል የት ነበርኩና ያን ስሜት እንዴት ነው ያን ስሜት እንድጨምርበት ነው እንጂ ሁሉም ሀሳብ ጥሩ ነው። ትዳር ላይም በጣም ጥሩ ነው። ሁሉም ነገር እኔ የምፈልገው እና ቀጣይ ህይወቴን አንድ ሁለት ብዬ የምኖርበት ፕሮግራም ነው። ቤተሰብም ነኝ እስከዛሬ። ግን ይችን ነገር ብጨምርበት ፈጣሪን እንዴት እናገኝ፣ እንዴት አድርገን ልባችን ስናስቀምጠው።
በጣም ነው የምናመሰግንሽ። እጅግ በጣም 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 የሚገርም ነገር ነው። እኔ አሁን የእንትን humble ስሜት አለ አይደለ? አንተ ምንም ምንም ነገር ውስጥ የለህበትም፣ ግን አንተን የማያውቁ ሰዎች የሆነ ሌላ ቦታ በ screen ላይ የለቀቅነው ቪዲዮ አይተው ይህን ያህል መለወጥ ተአምር ነው። በቃ ተአምር ነው። በእውነት የፈጣሪ ስራ ነው እንጂ የሰው ጉልበት፣ የሰው እውቀት፣ የሆነ የሰው ነገር የሚደርስበት ቦታ አለ። የሰውን ጥልቅ ነገር ነክተህ ሰውን እኮ አታገኘውም እኮ፣ ከደበቀ አታገኘውም። ፈጣሪ ብቻ ነው ቦታውን የሚያውቀው፣ የሚነካውን ቦታ የሚያውቀው። ስለዚህ እኔ ትልቅ የሆነ የፍርሃት እናንትን ነው የሚያድርብኝ እንደዚህ አይነት ነገር ስሰማ። አስተዋጽኦ እንዳላደረግኩ አውቀዋለሁ። የሆነ ነገር ሄዶ ነክቷቸዋል ማለት ነው። በእኔ ውስጥ አልፎ በእነሱ ልብ ውስጥ ያለውን ነገር የሚያውቅ፣ ሁላችንን በየማዕከላችን የሚያውቀን፣ መረዳት የሚገባውን ለመርዳት ዝግጁ የሆነ የፈጣሪ መንፈስ አለ ሁሉም ቦታ ላይ። ስለዚህ ያንን እኔ አከብራለሁ ማለት የሆነ አስተዋጽኦ አድርጌያለሁ፣ እዚህ ጋር እንደዚህ አድርጌያለሁ ምናምን ብዬ አልመጻደቅም። ይህንን ያደረገው ራሱ ይመስገን ብዬ ማለት ብቻ ነው የምችለው።
ምናልባት እዚህ መንፈሳዊ ነገር ላይ የተናገረችው ነገር እኔ important ይመስለኛል። ብዙ ሰው አሸናፊ በ Impact Seminar አስተማሪነቱ እንጂ በመንፈሳዊነቱ አያውቁትም እና አንዳንድ ጊዜ misunderstand፣ እኔ እውነቱን ልንገርህ፣ እኔ እግዚአብሔርን በ experience ደረጃ እንዳውቀው የረዳኸኝ አንተ ነህ። እውነቱን ልንገርህ፣ ከዚህ በፊት conceptually የማውቀው እግዚአብሔር experientially እንዳውቀው የረዳኸኝ አንተ ነህ። That's very important። ብዙ ሰዎች እግዚአብሔርን intellectualize ያደርጉታል፣ conceptually ያውቁታል፣ ግን experience አያደርጉትም። That's very important። እኔ እዚህ ከአሼ ጋር ከመተዋወቁ ጀምሮ፣ እንደገና ደግሞ Impact Seminar መከታተል ከጀመርኩ ጀምሮ እግዚአብሔርን በ experience ደረጃ እንዳውቀው የረዳኝ፣ that's very important። እና እሱ ቀላል ነገር አይደለም። እኔ አንድ ሰው ምን አላሉ፣ ዲግሪውን በማር ነው የሰራው አሉ አንድ ሰው ሲናገርና በማር ሰራ፣ ማር ላይ ማስተርስ ላይ ማስተርሱን በማር ነው የሰራው። ከዛ PhD ም በማር ነው የሰራው። ለ20 ዓመት ነው ለምናምን ስለ ማር አስተምረዋል። ግን ማርን ቀምሶ አያውቅም አሉ። እንደዛ ነው። ብዙ ሰዎች እግዚአብሔርን ያስተምሩታል፣ ግን በ experience ደረጃ አያውቁት። ለምን ቢባል ውጤቶቻቸው ማየት ነው። That's very important። Simple relationship ኣቸው ማየት ነው። ከሚስታቸው ጋር ያለው ግንኙነት ማየት ነው። ከልጆቻቸው ጋር ያላቸው ግንኙነት ማየት ነው። ከ staff ጋር ያላቸው ግንኙነት ማየት ነው። That's very simple። እኔ አንድ ጊዜ አሸናፊ ሲናገር ሰው ስልጣን አይቀይረውም፣ ሰው ገንዘብ አይቀይረውም፣ ግን expose ያደርገዋል ይላል። That's very important። ይሄው ነው፣ ያለውን ነው የሚያወጣው። ስለዚህ ምንም ችግር የለውም። እግዚአብሔር በ experience ደረጃ እንደማያውቀው ኑሮውን ማየት ኑሮውን ማየት ነው። That's very important። ስለዚህ ምን ለማለት ፈልጌ ነው፣ Impact Seminar አንዱ የሚያደርገው ነገር ፈጣሪያችሁን በ experience ደረጃ እንድታውቁ ያደርጋችሁ። ስለዚህ ይህንን መጥታችሁ ተከታተሉ ብዬ ነው ለማለት የፈለግኩት። ለዚህ ደግሞ እኔ living witness ለዚህ ይህን ለማለት ነው። ጥሩ point ነው ያነሳችሁ እና በዚህ አቅጣጫም ብትዘጋጅበት እኔ በጣም ጥሩ ነው ብዬ አስባለሁ። በጣም fundamental ም ዋናም ነገር ይመስለኛል። ሌላው secondary importance ይመስለኛል። Primary importance ኡ ግን ከእግዚአብሔር ጋር ያለው ሰው relation እንዴት እንደሚያጠናክር እሱንም ብትጨምርበት በጣም ጥሩ ነው ለማለት ፈልጌ ነው። አመሰግናለሁ።
ምን ማድረግ እንደምንችል በደንብ ተመካክረንበት እናደርገው ነገር። Okay፣ ሰዓታችን እየሄደ ነው። ተስፋሁን፣ okay፣ ተስፋሁን ነው፣ ተስፎ፣ ተስፎ ኃይሉ፣ ተስፎ ኃይሉ መቀጠል ትችላለህ።
ሰላም፣ እንዴት አመሻ?
Okay፣ ተስፍሽ።
ስላየኋችሁ ሁላችሁም ደስ ብሎኛል።
ተስፍሽ፣ ድምፅ off ነው።
እኛ ጋ ነው። አሁን ይሰማል።
አዎ፣ ስላየኋችሁ ሁላችሁም በጣም ደስ ብሎኛል። አመሰግናለሁ። እኔ ማለት ያው በዚህ ተናግሬ አያልቅም። ከዶክተር ጋርም አንድ ላይ ነበር ስድስተኛ batch ላይ class የወሰድነው፣ ጎን ለጎን ነበር እና በጣም ጠቅሞኛል። በ personal፣ በ relationship ላይም፣ በቢዝነስ ላይም፣ በመንፈሳዊ ህይወት ላይም በጣም ጠቅሞኛል። የአንድ ቀን ደግሞ የጤና class ነበረች እና እሷን ደግሞ ታስታውሱ እንደሆነ አሼ የ EFT እዛ አሳይታኝ ነበር እና ወይ ሰርታልኝ ነበረ እና ቀጠሮ ይዤ የጀርባ ህመም ነበረብኝ። ከዛ ያ ነገር ካየው በኋላ ከዛም ያቺ መጽሐፍ recommendation ነበረች፣ እሷም አነበብኩኝ።
እና በቃ ስጠይቅ ከወር በኋላ ነው የሚደርስ ምናምን ሲሉኝ እንደ እስከ ወር እንዴት ልቆይ ነው አልኩኝ። ከዛ መኝታ ቤት ገባው፣ ተኛው፣ ራሴን አዳመጥኩኝ፣ step ኦቹን ጠብቄ እና ሙሉ ለሙሉ አሁን ጠፍቷል። Almost 6 ወር 7 ወር ይሆነዋል። እና ይሄ ነገር ከአንተ ነው የሰማሁት EFT እና የምሰራው ነገር ብዙ ብር እናወጣለን ለዚህ ነገር፣ ብዙ ቦታ እንሄዳለን ለመዳን እና እነዚህ እውቀቶች እንደው በነፃ ነው እየተሰጡ ነው ያሉት ብዬ ነው የማስበው እና በዚሁ አጋጣሚ ለማመስገን ፈልጌ ነው። የ relationship ኡን ያላችሁት ደግሞ እንግዲህ ሁላችንም ቤታችን ነው የምንመስለው እና ወይ አስተዳደጋችን ነው የምንመስለው። ያ ነገር እስካልተሰራ ድረስ እስከ መጨረሻ እስከምንሞት ድረስ በዛ ዙሪት ነው የምንኖረው። Somewhere የሆነ ቁመን ያ ነገር አቁመ ማለት የሆነ ቁመን አይተነው ያ ነገር መቀየር እስካልቻልን ድረስ እንሰራለን፣ እንደክማለን፣ ነገሮች ሊለወጥ አይችሉም እና ይሄ በመጀመራችሁ ደስ ብሎኛል። ስላየኋችሁም ደስ ብሎኛል። በጣም አመሰግናለሁ።
እናመሰግናለን ተስፉ፣ በጣም በጣም ከልብ እናመሰግናለን። እንግዲህ የቀጠርነው ሰዓት almost አልቋል። እጅ አሉ እያስተናገድን ከዚህ በኋላ መቀጠል እጅግ በጣም ያስቸግረናል። ብዙ ምህረት ብዙ ይቅርታ እንጠይቃለን ስማ እጃቸውን አውጥተው ላልሰጠናቸው ሰዎች። አሁን 1 ሰዓት ከ58 ደቂቃ ያህል ላይ ያለ ነው። እንደምትረዱን ተስፋ አደርጋለሁ። የዛሬ ሳምንት okay አሉ ጥያቄዎች የቀረቡ አሉ፣ ከዩቲዩብ ላይ ያሉ ያላስተናገድናቸው አሉ። Okay፣ ስለዚህ ከሌሉ ለአንድ ሰው በ2 ደቂቃ ውስጥ እድል እንስጥና እንጨርስ። ለአንድ ሰው ለመኩሪያዎች መኩሪያ አለ።
አቤት አቤት፣ ሰላም ነው፣ ይሰማል?
ስም ተሳስተ እንዳይሆን።
ኤም የሚል
አለ።
Okay፣ መኩሪያ መቀጠል ትችላለህ። ቀጥል።
እሺ፣ ከተሰማ አለሁኝ ማለት ነው። በመጀመሪያ ያው እንግዲህ እሺ፣ እግዚአብሔር ይስጥልን። በጣም የማከብርህ አባቴ ነህ።
ያው ቪዲዮውን ብታሳየን ደስ ይለኝ ነበረ።
በጣም የምወድህ።
እየታየን ብናወራ ጥሩ ስለሚሆን።
ይታያል ብዬ አስባለሁ። አሁን
Okay።
እሺ፣ ከየት ነው መኩሪያ?
እኔ ከሳዑዲ ነው ማለት ነው። መጀመሪያው የኢምፓክት ሴሚናር የምከታተለው በዩቲዩብ ነው የማውቃችሁ። እንግዲህ ያው በዩቲዩብ መከታተል ከጀመርኩ already ከአመት በላይ ሆኖኛል እና ያው በጣም ነው የምከታተልህ። እርግጥ በጣም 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 ብዙ ነገር በህይወቴ ቀይሬያለሁኝ። ከምንም በላይ እግዚአብሔር የሰጠኝ አባቴ ነህ። በጣም ነው ብዙ ነገር እያገኘሁበት ያለሁት። እንግዲህ ደግሞ እግዚአብሔር ሲፈቅድ ያው በጣም ምኞቴ ነው በአካል ማግኘት አንተን። እንደ እግዚአብሔር ፍቃድ ደግሞ አገኝሃለሁ ብዬም አስባለሁኝ። ግን አሁን ባለንበት በጣም ብዙ ሰዎች እየተቀየርንበት ነው ያለነው። እግዚአብሔር ይስጥህ። ደግሞ ያው በጣም ታስበን፣ ስለዚህም ያው እግዚአብሔር ይስጥልን እና አሁን የተነሱት topic ኦች በጣም በጣም አስፈላጊ ናቸው። በጣም very important። እንግዲህ ያው ይጨመራል ብዬ የማስበው ነገር እርግጥ እህታችንም reflect አድርገዋለች። ያው ሁሉም ነገር ከእሷ ጋር የሚያያዝ ነው ይጨመራል ብዬ የማስበው። ያው እኔም ነካ ላደርገው የምችለው ነገር ስለ እምነት ነው ማለት ነው። ያው በእምነት ብዙ ነገር ደረግ በመጽሐፍም በብዙ ነገር ያው በቅዱሳን መጽሐፍም የተጻፈ ነገር አለ። ግን አሁን ማለት ያው ብዙ ሰውም ላይ ችግር አለ ብዬ የማስበው እንዴት እንመን የሚለው ነገር ነው እና
ትንሽ አሳጥራት እሺ፣ ሰዓቷ ስላለቀችብን ከይቅርታ ጋር።
እሺ፣ ይቅርታ። እሺ በቃ ስለ እምነትም ያው ስለ እምነት ጨመር ብታደርግልን ብዬ አስባለሁ አሽዬ። እንዴት እንመን የሚለው ነገር ማለት ነው። እንዴት እንመን የሚለው ላይ ያው እህታችንን ባለችው ላይ ደገፍ አድርገን እና በቃ ሰዓትም ስለሌለን ብዙ ማውራት እፈልጋለሁ፣ ግን ሰዓት ስለሚገድበን እግዚአብሔር ይስጥልን። አሸም ያሬዱም ሁላችሁም በጣም እወዳችኋለሁኝ። እግዚአብሔር ሲፈቅድልኝ ደግሞ ያው በአካል እንገናኛለን ብዬ አስባለሁ። እግዚአብሔር ያክብርልኝ። ቻው።
እናመሰግናለን መኩሪ። የመጨረሻዎቹን ሀሳቦች ሰጥተን ብንጨርስ በጣም ጥሩ ነው።
ከዛ በፊት
መክሪያው ከልብ አመሰግናለሁ።
ዩቲዩብ ላይ ያሉ፣ ከዛ በፊት የራይዛፕ የኢምፓክት ቤተሰቦች የምታደርጉልን ነገር ምንድን ነው? የ comment ላይ ዩቲዩብ ላይ ያለ በ comment አሳውቁን። ያላችሁን አስተያየት ያላችሁን ነገር ሁሉ comment ላይ ብተውልን በጣም ጥሩ ነው። እዛ ላይ እንጠብቃችኋለን። ሰዓታችን እያለቀ ነው፣ ግን ማጠቃለያው አቶ አሼ ይሰጠናል። ወደ አቶ አሼ ደግሞ እንመለሳለን።
Okay፣ እንግዲህ ያነሱት ሀሳብ እጅግ በጣም አስፈላጊ ነው ዶክተር አርጉ፣ ምንም ጥርጥር የለውም። አሁን ግን የተለያየ አይነት የእምነት ስብጥር ያለበት እንትን ስለሆነ ሊያስቸግር ይችላል። ማለት አንድ አይነት ነገር ለሁሉም ሰው እንትን ማድረግ በጣም ያስቸግራል። ግን መርሆቹን ግን መናገር እንችላለን። መንፈሳዊ መርሆች አሉ ለሁሉም እምነት ለሚከተል ሰው የሚሰራ፣ ከየትኛውም ሕግ ከየትኛውም እምነት ጋር የማይጣሉ፣ ለሰው ልጆች መልካም የሆኑ፣ የሚያሳድጉ፣ እርግጠኛ የሆኑ፣ ልክ እንደ መልካም መብል ሰውነት የሚያለመልሙ፣ መንፈስ የሚያጸዱ principle ኦች አሉ። እነሱን እያወራን እንቀጥላለን። የሚያስቸግር ምንድን ነው? ጥቅስ እየጠቀስን ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብሎ ለማለት ከእምነቱ ክልል ውጭ ላለ ሰው ትንሽ ምቾት የሚነሳ ነገር ሊሆን ይችላል። ግን የ spirituality ን principles በሁሉም እምነት ተቀባይነት ያላቸውን፣ ለምሳሌ ግንኙነት ላይ፣ የግል ባህሪን፣ የግል ማንነትን ማወቅ ላይ ያሉ ነገሮችን፣ መሰረታዊ የሆኑ ከምንም ነገር ጋር የማይጣሉ ነገሮችን እንናገራለን። ግን በእምነት በዶግማና በቀኖና አይነት መልክ አድርጎ ይሄንን ማቅረብ Audience ኡ ስለሚወስን፣ ይሄ ደግሞ public ነው።
Audience ይወስናሉ።
Even የ6 ሳምንቱ አይነት ሴሚናር ክልል ያለ አንድ አይነት ባህሪ ያለው ሰው የሚመጣበት ቦታ አይደለም እና እሱ በጣም በጣም ሊያስቸግረን ይችላል። ግን ምን ያህል ሰው ከፈጣሪው ጋር ለመገናኘት ፍላጎት እንዳለው ባጭሩ ማለት ነው። የትኛው እምነት ውስጥ ይኖር ሰው መኖር ነው የሚፈልገው። የሆነ አይነት ምልክት ማሳየት፣ ከዛ በኋላ ቤተ እምነት ቤተ እምነት የሆነ ነገር ማድረግ፣ ወደ ቤት ስትሄድ የሌለ ነገር ሳይሆን እንደ መብላት እንደ መጠጣት የሚዋሃድ አይነት ህይወት ውስጥ መንፈሳዊ ህይወታቸውን ማሳደግ መፈለጋቸው።
አንድ ሰው ሲናገር አንዳንዱ በተዘጋ ቤት ጭራቅ ነው አለ። አደባባይ ላይ ያው አዎ።
አደባባይ ላይ መልአክ። መኖር እኮ ነው ከባድ ነገር እኮ በጣም።
አሁን እንደተባለው የሚጋባ ዛሬ ከአንድ ሰው ጋር በጣም ጎበዝ ሰው ነው። በጣም potential ያለው ሰው ነው። ግን ደግሞ የ character ችግር አለ፣ የዲስፕሊን ችግር አለ ምናምን። በጣም የሚገርም አይነት intellectual ሰው ነው። በኋላ ይሄን መለወጥ ይፈልጋል እና እኔ እንዲያርግ እንዲያርግ ማለት አልችልም፣ ምክንያቱም በጣም intellectual
Okay፣ በአእምሮ
በአእምሮ አለም እና በቃ አብረን እንዋል ነው ስለው የነበር። በቃ ጊዜ ባገኘው ቁጥር አብረን እንውላለን። ለምን ሲባል አሁን አንተ አካባቢ መሆን ዶክተር ሀድጉን ከሰራ፣ ያሬድን ከሰራ፣ ዶክተር ሀድጉ ጋር የሚውል ሰውም ይቀየራል። እኔ ጋር ያለ እንደዛ እና የሚኖር ነገር ነው ነገሩ፣ የሚነገር ነገር አይደለም።
በጣም እውነት። የሚኖር በትክክል፣ በጣም እውነት። ዶክተር ሀድጉ የምትለው የመጨረሻው ነገር ካለ?
ምንም የምለው ነገር የለኝም። አጠቃልለዋል። በጣም የሚገርም ነገር ነው propose ያደረግከው። በዚህ ትምህርት ብዙዎቹን impact እንደሚያደርግ፣ የብዙ ሰው ኑሮ እንደሚያንኳኳ፣ ብዙዎቹ ከጨለማ እንደሚወጡ እና ከጨለማ መውጣት ብቻ ሳይሆን ብርሃን እንደሚሆኑ፣ ለብዙ ሰዎች ብርሃን እንደሚሆኑ፣ ለልጆቻቸው፣ ለቤተሰቦቻቸው፣ ለሀገራቸው ብርሃን እንደሚሆኑ ተስፋ አደርጋለሁ።
100%።
ስለዚህ ይሄ community የብርሃን community እንደሚፈጠር ምንም ጥርጥር የለኝም። ብርሃን እንደምታውቁት አይናገርም፣ ዝም ብሎ influence ያደርጋል። አያወራም፣ አይናገርም። ጨውም ዝም ብሎ ነው ገብቶ influence የሚያደርገው እና ለዛ ነው ጨውና ብርሃን ሁኑ የሚለው መጽሐፍ ቅዱስ እና that's very important። አንዳንድ ሰው መቀየር ባንችልም influence ማድረግ ግን እንችላለን። That's very important። በጎ ተጽዕኖ ግን ማሳረፍ እንችላለን እና ለዚህ ደግሞ እኛ ምሳሌዎች መሆን አለብን። That's very important። ስለዚህ ይሄ ትምህርት የብዙዎቹን ህይወት ቀይሮ እንደገና ደግሞ የምስክርነት ጊዜም እንደሚኖረን ተስፋ አደርጋለሁ። ስለዚህ እግዚአብሔር እድሜ ይስጥልኝ። በጣም ጓጉቻለሁ ቶሎ ትምህርቱን ለመስማት።
በጣም ዶክተር አርጉ፣ በእውነት በብዙ ጥበት ውስጥ ጊዜህን ለሚያዳምጡን ሰዎችም ለእኛም ስለሰጠህን አብቃቅተህ በጣም በዚህ ደረጃ ባለስልጣን ሆኖ ወርዶ ከእንደኛ አይነት ሰው ጋር በቃ የህፃን ጨዋታ አይነት የሚያደርግ ሰው እኔ አይቼ አላውቅም። እንግዲህ ይህን ያህል እንዴት ራስህን simplify እንዳደረግክ፣ እንዴት humble እንደሆንክ ከመግለጽ በላይ ኢምፓክት ውስጥ ያሉ ሰዎች በሙሉ ስም በተነሳ ቁጥር ስለአንተ ነው የምናወራው።
እንዳይመስል ብዙዎች
ወደዋል ፈጣሪ በጣም።
ብዙ intellectual ኦች spiritual ignorant ናቸው እንዳይመስል በጣም።
እንዲያውም
እና exactly፣ እንዲያውም ብዙዎቹ በስቃይ ነው የሚኖሩት እንዳይመስል።
በጣም እውነት።
ትንሽ ገልጠህ ብታያቸው በብዙ ስቃይ ነው ያሉት። እና እነሱንም እኔ ተማርኩ የሚሉ ሰዎች ego ኣቸውን አድቅቀው እኔ ወደዚህ ቢመጡ ይጠቀማሉ ብዬ አስባለሁ። እና እንዳይመስልህ ልል ፈልጌ
ዓላማ የሰው ልጆችን ወደ መልካም አቅጣጫ እንዲሄዱ ማለት ነው። ውስጣቸው ያለውን potential፣ ፈጣሪ የሰጣቸውን ስጦታ ገልጠው አውጥተው ለዓለም በረከት አድርገው እነሱም እንዲጠቀሙ፣ ህይወታቸው በደስታ፣ በመረጋጋት፣ በሰላም፣ በፍቅር እንዲሞላ፣ ቁሳዊ ነገር ብቻ መሰብሰብ ሳይሆን እሱ የሚያስፈልግ ቢሆን ህይወትን ምድር ላይ በትክክል የእኛ እዚህ ምድር ላይ መገኘት በቀኝም በግራም በፊትም በኋላም ላለው ሰው በረከት እንዲሆን ማድረግ፣ በምሉእነት የዓለምን ህይወት ኖረን ማለፍ ነው የምንፈልገው። እንግዲህ ሰው በእድሜ እየገፋ ሲሄድ ያውቀዋል ይሄ ዓለም ቋሚ እንዳልሆነ፣ ለዘላለም የምንኖርበት ቦታ እንዳልሆነ። እዚህ ምድር በምንኖርበት ሰዓት የሌሎች ሰዎችን ህይወት አብርተን፣ ስጦታችንን ሰጥተን፣ ቋጠሯችንን ፈተን፣ ሌሎችን ሰዎች ባርከን ብናልፍ ቢጨመርልን እንጂ የሚጎልብን ነገር የለም። ዓላማችን ይሄ ብቻ ነው። በሌላ የትም ቦታ ያላችሁ ሰዎች ዋናው ዓላማችን ለሌሎች ሰዎች ብርሃን ሆነን ሰዎች ወደ ትክክለኛው የህይወት መንገድ እንዲመጡ መርዳት ነው። ቢዝነስም ውስጥ ያሉ ሰዎች በቢዝነሳቸው፣ art ውስጥ ያሉ ሰዎች በ art ኣቸው፣ የፖለቲካ አመራር ላይ ላሉት በሚመሩት ህዝብ፣ መፍጠር ላይ ለሌሎች ሰዎች ህይወት ለማቅለል የሚሰሩ ሰዎችን በዛው በሚሰሩት መንገድ ላይ ሆነው ግን ለዓለም ብርሃን መሆን ይችላል። ያለውን ነገር ለሌሎች ሰዎች የህይወት መለወጥ፣ መሻሻል፣ ማደግ ምክንያት ሊሆን ይችላል። ይሄንን ነው የምናደርገው። በቪዲዮ፣ በምንጽፈው መጽሐፍ፣ በሌላውም ነገር ለሌሎች ሰዎች ብርሃን ለመሆን ነው የምንሰራው። ለዚህ ነው ይሄን ነገር ገብቷቸው ያሬዶ የሚያስተዳድራቸው ቢዝነሶች አሉ። ያን ትቶ ቀንና ሌሊት በጠራነው ጊዜ ሁሉ እንደ ህፃን እየተንጠለጠለ የሚመጣው ምንም ሌላ የተደበቀ ምናምን አጀንዳ የለም። በቃ this is it፣ ሰው ነው እያገለገልን ያለ ነው። ዶክተር አርጉ ስራውን አብቃቅቶ እዚህ ቦታ ላይ የመጣው ለዛ ነው። ዶክተር ግርማ በጣም በነገራችን ላይ የስብሰባ ጊዜውን ገፍቶ ነው የመጣው። በቃ ይሄ ለማገልገል ልብ ያላቸው ሰዎች የሚያደርጉትን ነገር ነው የሚያሳየው። ኤርሚያስም ዳጊም የሚሰሩት ብዙ ነገር እያላቸው ነው እዚህ ቦታ ላይ የመጣ ነው። በነገራችን ላይ ፊት ለፊት ላይ ያላያችኋቸው ወይንሸት ታዬ፣ ኪሩቤል አብርሃም፣ ታረቀኝ ግርማ እና ሌሎችም እጃቸውን ያላያችኋቸው ሰዎች አገልግለናቸዋል። አብረን ፊት ለፊት ላይ ያለነው እኛ ብንሆንም ስላዳመጣችሁን አብራችሁን ስለሆናችሁ ከልብ እናመሰግናለን። እንደ ውለታ ብትውሉልን ብለን የምንጠይቃችሁ ግን እዚህ stream የምናደርገው ቪዲዮ በታች comment ስጡን። እንደዚህ ብታደርጉ የምትሉት live stream ኡ ያመለጣችሁ ሰዎች እዛ ላይ comment ስጡን። ከምንም ነገር በላይ ይጠቅማችኋል የምትሉ ሰዎች share አድርጉ። ለቤተሰብ፣ ለወጣቶች፣ ለቢዝነስ መሪዎች፣ ለሁሉም ሰው share አድርጉ፣ like አድርጉ። ያው መወደድ ማን ይችላል?
Subscribe ይደረግ። ደግሞ ሌላ እኮ ሌላ አሽዬ ብዙ ሰው የሚያነሳው የኛ 150 140 አካባቢ ነው።
153
153,000 አካባቢ ነው እና ልክ አይደለም። 1 ሚሊዮን መግባት አለበት። ውደዱን፣ subscribe አድርጉ፣ አጋሩ ለወዳጆቻችሁ። ሌላ ደግሞ ብዙዎቻችሁ ብዙ ነገር እንደምታውቁ እናውቃለን፣ እውቀት እንዳላችሁ እናውቃለን። ግን ከአሁን በኋላ በሚመጣው live stream ላይ የሆነ ብርጭቋችሁን አጉድላችሁ seriously የሚባለውን ነገር ለመስማት ከመጣን የእውነት እንለወጣለን። ዶክተር እንደምታዩት ከኛ ጋር ያለው እንግዲህ
Associate professor ነው። ከኛ አሁን ተማርኩ ምናምን ብሎ ሲል አሳፋሪ ነው ለእኛ ማለት ነው።
እንደዚህ አይነት ሰው ህይወት ለውጥ አደረግኩኝ ብሎ ምስክርነት ከሰጠን ሁላችንም ደግሞ እንደሚለውጥ የተረጋገጠ ነገር ነው። እዚህ ጋር የምታዩን ሰዎች እኔም ዶክተርም ምስክሮች ነን እና ባካችሁ ተቀላቀሉን፣ ከኛ ጋር ሁኑ። እናመሰግናቸዋለን።
ከልብ አድርገን እናመሰግናቸዋለን። እንግዲህ የዛሬውን እዚህ ላይ እንጨርሳለን። የዛሬ ሳምንት 12 ሰዓት ላይ በተለየ ምናልባትም surprise በሆነ content እንጠብቃችኋለን።
ሀሳብ ለመስጠት፣ ጥያቄ ለመጠየቅ፣ ኔትወርክ ለማድረግ፣ ለመተዋወቅ፣ ለመልካም impact ብቻ የምትሉ ሰዎች የዛሬ ሳምንት እንገናኛለን። እስከዛው በያላችሁበት ቦታ መልካም ጊዜ ይሁንላችሁ። በጣም
እናመሰግናለን።
Thank you.